የጤና ሚኒስቴር የሰሜኑን ጦርነት ጨምሮ የጸጥታ ችግር ባለባቸው የሀገራችን አካባቢዎች ጉዳት ከደረሰባቸው የጤና ተቋማት ውስጥ 85% ሆስፒታሎችና 87% ደግሞ ጤና ጣቢያዎች መሰረታዊ የጤና አገልግሎቶችን እየሰጡ መሆኑን ተናግሯል።
ሚኒስቴር መስሪያ ቤቱ ዛሬ በሰጠው መግለጫ ዳግም ተደራጅተው አገልግሎት መስጠት ጀምረዋል ባላቸው ጤና ተቋማት ድንገተኛ ሕክምና፣ የእናቶችና ሕጻናት ጤና እንዲሁም የላቦራቶሪ አገልግሎትና ሌሎች መሰረታዊ የጤና አገልግሎቶች እየተሰጡ መሆኑን ጠቁሞ በዚህም ከግማሽ ሚሊዮን በላይ ህብረተሰብ ተጠቃሚ ሆኗል ብሏል።
ከዚህ ባሻገር ለየአካባቢዎቹ ቀደም ሲል ከተደረገው የአምቡላንስ ድጋፍ በተጨማሪ 13 አምቡላንሶችን ጦርነቱ ወደ ተከሰተባቸው አካባቢዎች ማሰራጨቱን ያስታወቀው ሚኒስቴር መስሪያ ቤቱ በብልሽት ቆመው ከነበሩ 114 አምቡላንሶች 64ቱ ተጠግነው አገልግሎት እየሰጡ መሆኑንም አመልክቷል።
ሚኒስቴር መስሪያ ቤቱ አክሎም ከፌዴራል፣ በአዲስ አበባ ጤና ቢሮ ስር ከሚገኙና ከዩኒቨርሲቲ ሆስፒታሎች ግምታቸው ከ208 ሚሊዮን ብር በላይ የሚገመት መድኃኒቶችና የሕክምና ግብዓቶችን ለወደሙ ጤና ተቋማት መልሶ አገልግሎት ማስጀመሪያ መሰጠቱን ገልጿል።
በጋዜጣዊ መግለጫው የጤና ሚኒስቴር በሰራው የጉዳት ዳሰሳ ጥናት መሰረት በጦርነትና በጸጥታ ችግር ሳቢያ ከ3000 በላይ የሚሆኑ የጤና ተቋማት ጉዳት ደርሶባቸዋል የተባለ ሲሆን፣ እኒህን ዳግም ወደ አገልግሎት ለመመለስ መንግስት ከሚያከናውናቸው ተግባራትን ባሻገር ሁሉም የህብረተሰብ ክፍሎች ድጋፍ እንዲያደርጉም ተጠይቋል።
ሞቅ ቀዝቀዝ እያለ የሚረሳ መሆን የለበትም። እነዚህን ተቋማት በሶስት phase ነው እኛም ከመጀመሪያው በእቅድ የገባነው። መጀመሪያ በፍጥነት የሰራናቸው ስራዎች አሉ። በሁለተኛው phase ስንሰራው የነበረው ስራ አሁን ወደ መጠናቀቁ እየደረሰ ነው። ሶስተኛው phase ግን ሙሉ ለሙሉ rehabilitation የምንለው ስለሆነ፣ ጊዜ የሚፈጅ ስለሆነ፣ አሁንም የሁሉንም ወገን ርብርብ የሚፈልግ ስለሆነ፣ በዛ ልክ እንግዲህ ለሚመለከታቸው ሁሉ ረጂ አካላት፣ የዲያስፖራ ማህበረሰቡ አሁንም ከኢድ እስከ ኢድ የሚለው መርሃ ግብር ላይ ለዚሁ ዝግጅት እያደረግን ያለ ነው። በዛ ልክ ሁሉም ሰው ተረባርቦ ተቋማቱን ወደ ነበሩበት ከዛም በተሻለ ደረጃ አድርሰን ህብረተሰባችን የተሻለ የጤና አገልግሎት የሚያገኝበትን ስርዓት መዘርጋት እንደሚያስፈልግ በዚሁ አጋጣሚ ማሳሰብ እወዳለሁ።
በሌላ በኩል ሚኒስቴር መስሪያ ቤቱ ከጤና ተቋማቱ በመለስ በተፈጥሮና ሰው ሰራሽ ችግሮች ምክንያት የተፈናቀሉ ወገኖች ለከፋ የጤና ቀውስ እንዳይዳረጉ የወረርሽኝ ዳሰሳ በማድረግና የክትባት አገልግሎት በማቅረብ የበሽታ መከላከል እንዲሁም ከምግብ እጥረት ጋር ተያይዞ የሚከሰቱ በሽታዎች በተለይ ሕጻናትን እንዳያጠቁ ሕክምና በመስጠት የተቻለውን እየሰራ መሆኑን አስታውቋል። ዘገባው የባልደረባችን የአለማየሁ አድማሱ ነው።